ይሆናሉ። መድረኩን ለእሳቸውና ለመንፈስ ቅዱስ።
እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ በላይ በሰማይ በጸፍጸፈ ሰማይ ቅዱስ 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 ተብለህ የምትመሰገን፣ ዓለምን የፈጠርክ፣ መፍጠር ብቻ ሳይሆን ፈጥረህ በፍቅር የምትመግብ፣ የሁላችን አባት፣ የሁላችን መጋቢ፣ የሁላችን ጠባቂ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ በሚያልቀው ዕድሜያችን ላይ፣ እንደ ዓይን ጥቅሻ በሚነጉደው ዘመናችን ላይ ጊዜ ለንስሐ ዘመን ለፍስሐ ሰጥተህ በምሕረት አደባባይ በቅድስናው ስፍራ ቅዱስ ቃል እንድንሰማ ስለሰበሰብከን ስለፈቀድክልን እናመሰግናለን። ክቡር አባታችን መላከ ስብሐት ቀሲስ አብርሃም ተስፋዬ የዚህ ታላቅ ቤተ ክርስቲያን አስተዳዳሪና የዚህ መልካም መንጋ ጠባቂ፣ ክቡር አባታችን ቆሞስ አባ ተክለ መድኅን በዚህ ቤተ ክርስቲያናችን አገልጋይ፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር፣ ይልቁኑ በወደደንና ባከበረን በኃያሉና በገናናው በመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አደራችሁ? ያደረ ሰው ብቻ ይበለኝ። እንደምን አደራችሁ? ማን ይመስገን? እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑት። አዎ፣ ያ ድቅድቁን ጨለማ አሳልፎ በምሕረትና በቸርነት ቀን 6 ብለን ቆጥረን ለሰባት ያበቃን፣ ለዕለቱ ከዕለታት ሁሉ ለይተን ለምናከብረው ለአጋዕዝተ ዓለም ሥላሴ ቀን ላበቃን እግዚአብሔር ከፍ አድርጋችሁ አመስግኑት፣ ያንሰዋል። እንኳን አደረሳችሁ። ለምኑ? አቤት፣ ለአጋዕዝተ ዓለም ሥላሴ። የቀደመው በደላችንን አታስብብን። ቃሉን ከኔ ጋር ደግማችሁ ትላላችሁ። የቀደመው በሉ እስቲ በደላችንን አታስብብን። በዚህ ርዕስ እንማማራለን። ቃሉን የምናገኘው በዚህ መዝሙረኛው ዳዊት መጽሐፍ መዝሙረ ዳዊት ቁጥር 78፣ ምዕራፍ 78 ቁጥር 8 ላይ የምናገኘው ቃል ነው። አቤቱ የቀደመው በደላችንን አታስብብን። የትምህርቱ መሰረታዊ ዓላማ የሰው ልጅ በኃጢአትና በበደል ውስጥ በርኩሰት ውስጥ በሚኖርበት ሰዓት ብዙ ይጨነቃል፣ ብዙ ያዝናል፣ ብዙ ይከፋል። ነገር ግን የጭንቀት ሁሉ መውጫ፣ የበደላችንን ሁሉ መውጫ ማስተስሪያ ይቅር ባይ መድኃኔዓለም ኢየሱስ ክርስቶስ እንደሆነ ማሳወቅና ማስረዳት ነው። አሁን እግዚአብሔር ይናገራል፣ እግዚአብሔር ያስተምራል። እግዚአብሔር ሲናገር፣ የሰው ልጅ ሲናገር ለጆሮ ይናገራል። እግዚአብሔር ሲናገር ለልብ ይናገራል። አሁን የሚናገረው የተከበረ ወይም ደግሞ በሰፈራችን አንቱ የተባለ ሰው አይደለም። ዓለምን የፈጠረው፣ እኔና እናንተን አበጃጅቶ አሳምሮ በአምሳሉና በአርአያው የፈጠረው፣ ዓለምን በቃሉ የሰራው መድኃኔዓለም ኢየሱስ ክርስቶስ ነው። አጋዕዝተ ዓለም ሥላሴ ነው። ታዲያ እግዚአብሔር ሲናገር መንቀሳቀስ፣ መነጋገር፣ ሀሳባችሁ ወደ ሽንኩርቱ ወደ ንግዱ እንዳይሆን ሀሳባችሁ ወደዚህ እንድታደርጉ ነው። እግዚአብሔር ከሁላችን ጋር ይሁን። መዝሙረኛው ልበ አምላክ ቅዱስ ዳዊት አቤቱ የቀደመው በደላችንን አታስብብን አለ። ያለ ምክንያት አይደለም። በፊት በነበረው በመከራውና በችግሩ ሰዓት ልበ አምላክ ዳዊት የችግሩ ምንጭ ምን እንደሆነ፣ የችግሩ መነሻ ምን እንደሆነ ተረድቶ ነበር። በዘመኑ ብዙ አመፃና እንደነበር ልበ አምላክ ቅዱስ ዳዊት በዚሁ ምዕራፍ ላይ ይናገራል። በተለይ አሕዛቦች አንገታቸውን ቀና አድርገው፣ በተለይ የክርስቲያኖች አንገት ተደፍቶ ብዙዎች ደማቸው እንደ ጅረት ሲፈስ እንደነበር በዚሁ ምዕራፍ ላይ ይናገራል። ቁጥር 1 ጀምራችሁ ስታነቡ። ነገር ግን የዚህን ሁሉ መከራ ምንጭ ምን እንደሆነ ልበ አምላክ ቅዱስ ዳዊት ቆም ብሎ አሰበና እንዲህ አለ፣ አቤቱ የቀደመውን በደላችንን ምን አትበልብን፣ ምን አትበልብን፣ አታስብብን። እውነት ነው። ብዙ በድለናል፣ ብዙ ኃጢአትን ሰርተናል። ለዛውም በፊቱ፣ ለዛውም በቤተ መቅደሱ፣ ለዛው በተከበሩት በተወደዱት አባቶች ፊት፣ ለዛውም በቅድስት ሀገር ኢትዮጵያ ምድር ብዙ በድለናል። የበደላችን የኃጢአታችን መጨረሻ የዘመኑን ጭንቀት ወለደ። ክርስቲያኖች፣ አሁን የምንጨነቅበት፣ አሁን ያለንበት እንዲህ አለ። በዚህ በማቴዎስ ወንጌል፣ በዚህ በሉቃስ ወንጌል ላይ ስታነቡ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 15 ቁጥር 1 ጀምራችሁ፣ ቁጥር 11 ጀምራችሁ ስታነቡ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ እያለ አንድ ምሳሌ ለአይሁድ መሰለላቸው ይላል። እንዲህ አላቸው፣ አንድ የተከበረ አባት ሁለት ልጆች ነበሩት አላቸው። ስንት ልጆች? ሁለት ልጆች ነበሩ። ሁለቱንም በደስታና በሐሴት የሚያኖር አባት ነው። ያለ ችግር የሚያኖር፣ ሲበርዳቸው ልብሱን አውልቆ የሚሰጥ፣ ጠማኝ የማይሉ፣ ራበኝ የማይሉ፣ ከልጆቹም አልፎ ብዙ አገልጋዮች በልተው የሚተርፋቸው ክቡር ቤት ያለው ሰው ነው። ሁለት ልጆች ነበሩት። መቼስ ጥጋብ መከራ ነው እኮ አይደለም? ጥጋብ መከራ ነው ከአቅም በላይ ሲሆን። ታዲያ የዚህ ልጅ አንዱ ትንሽኛው ልጅ እንዲህ አለ ይላል የሉቃስ ወንጌል ምዕራፍ 15 ቁጥር 1 ቁጥር 11 ጀምራችሁ ስታነቡ፣ አባቴ ሆይ ከሚገባኝ አንተ ከምትሰጠኝ ከድርሻዬ የሚደርሰኝን አካፍለኝ፣ የሚደርሰኝን ስጠኝ አለው። አባትየውም የልጁን ድምፅ የልጁን ቃል ሰምቶ እንደ ፈቃደ ይሁን ብሎ ሰጠው። እንደ ፈቃዳችን ነው ክርስቲያኖች የምንኖረው። እግዚአብሔር በዓለም ላይ እንድንኖር ሰፊውን ምድር ሰጥቶናል። ኑሩ ብሎ ሰጥቷል። የፈለገ ያርስበታል፣ የፈለገ ፎቅ ይገነባበታል። ምድር እንደ ፍላጎታችን ሰጠን። ግን የፍላጎታችን መጨረሻ የተለያየ ሆነ። አንዳንዶቻችን ወንድሞቻችንን መግፋት የሚያስደስተን ሰዎች ሆነ። አንዳንዶቻችን የወንድሞቻችን እንባ ሐሴት የሚሰጥን ሆንን። ለፍላጎታቸው ለፈቃዳቸው አሳልፎ ሰጣቸው ይላል መጽሐፍ። እንደ ፍላጎታችን እንድንኖር ኃጢአትን እንድንሰራ ሳይሆን በቅድስና ሕይወት እንድንመላለስ ፈቃድን ሰጥቶናል። ወደ ቤተ ክርስቲያን መምጣት ከዛም አልፎ ወደ መስጊድ መሄድ የራሳችን ፈቃድ ነው። ፈቃድን ሰጥቷል እግዚአብሔር። ለፈቃዱ አሳልፎ ሰጠው። የፈለገውን ነገር ሰጠው ለዚህ ልጅ። ታዲያ ይህ ልጅ ያለውን የያዘውን ብልጭልጩን ገንዘቡን ይዞ ወደ ሩቅ ሀገር ሄደ ይላል መጽሐፍ። ወደ ሩቅ ሀገር ተሰደደ። ክርስቲያኖች ብዙዎቻችን ከአባታችን እቅፍ እየተሰደድን ነው በዚህ ሰዓት። በኃጢአት በበደል በርኩሰት ከቅድስት ቤተ ክርስቲያን በልባችን ተሰደናል። በእግራችንማ መጥተናል። አቤት ሲያምርብን አለባበሳችን፣ አቤት ስንመጣ በጠዋት በእግራችን መጥተናል። በልባችን ከእግዚአብሔር ቤት ከቅድስናው ከቅዱስ ወንጌሉ እየሸሸን ነው ክርስቲያኖች። እግዚአብሔር ልባችንን ይመልስልን። ከቅድስት ሀገራችን ብዙ ሰዎች እንድንሸሽም ምክንያት እየሆኑን ነው። እግዚአብሔር በቅድስት ሀገራችን ላይ እንድንኖር ይፍቀድልን። ሸሸ ይህ ሰው ወደ ሩቅ ሀገር ወደማይመለስበት በጊዜ በቶሎ ሊመለስ ወደማይችልበት ቦታ ሄደ። የያዘው ገንዘብ ነው ብያችኋለሁ። ገንዘብ ያልቃል አያልቅም? አቤት ገንዘብ ያልቃል። ቀን ይጠብቃል። ይኸውላችሁ ገንዘብ የፈለጋችሁን ያህል ቢኖራችሁ ካልጨመራችሁበት በያዛችሁት ላይ ይዟችሁ ለመጥፋት ገንዘብ ቀኑን ነው የሚጠብቀው። ቀን የማይጠብቅ ለማዳን፣ ለመፈወስ፣ ለመባረክ ቀን የማይጠብቅ መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ክብርና ምስጋና ለስሙ ይሁን። ከፍ አድርጋችሁ አመስግኑት። ታዲያ ይህንን ገንዘብ ይዞ ሄዶ ተዳራበት ይላል በግልጽ ቋንቋ። በተነው እንደ ልቡ እንደ ፈቃዱ አድርጎ። ብዙዎቻችን ተባርከናል። የሚገርማችሁ እግዚአብሔር በነገራችን ላይ ለልጆቹ ታማኝ አባት ነው። ታማኝ አባት ነው። ጥያቄ ጠይቀነው ያጣን ሰዎች የለንም። የኛ ጥያቄ በየቀኑ እየበዛ መጥቶ ነው እንጂ መሰለን። ብዙ ጥያቄ ጠይቀነዋል፣ ብዙ መልሷል። የኛ ጥያቄ ግን አያልቅም፣ አያልቅም። ሁሌ ጥያቄዎች ነን። ባለጸጋ አድርጎ እግዚአብሔር በበረከት ጎብኝቶን ታውቃላችሁ፣ ታያላችሁ። በከተማው ላይ ያለው ገንዘባችን ለቤተ ክርስቲያን ሙዳየ ምጽዋት የማይሆን፣ ገንዘባችን ለቅዱስ ወንጌል የማይሆን ብዙ ሰዎች አሉ። እግዚአብሔር ግን በበረከት ጎብኝቶ መድኃኔዓለም እንኳን ላመኑት ላላመኑት ታማኝ አባት ነው። እሱን ያላመኑ ባለጠጎች የሉም? የካዱ ሰዎች የምታውቋቸው በሰፈሮቻቸው። አቤት እግዚአብሔር ታማኝ አባት ነው ለልጆቹ። ከኛ የሚጠበቀው መታመን ነው። መታመን። በገንዘቡ እንደ ፈቃዱ አድርጎ ጨረሰው ይላል ባጭሩ። በተነው፣ ለስጋ ፈቃዱ አዋለው። እንደ ራሱ ሐሳብ እንደ አባቱ ሐሳብ ሳይሆን እንደ ራሱ ሐሳብ አባቱማ ቢያድግለት፣ አባቱማ ቢጨምር፣ አባቱማ በቤቱ ቢኖር፣ አባቱማ የአባትነትን ፍቅር እየሰጠው ቢያኖረው ያስደስተው ነበር። ኮበለለ። ታዲያ ገንዘቡ ማለቅ አይቀርምና ገንዘቡ አለቀ። የሄደው አሳፋሪ በሆነ መንገድ ነው። ቤት ውስጥ ምንም ያጣው ነገር የለም። ለይቅርታ ማያመች ነው። የተበደለው ነገር የለም። እንደ ፈቃዱም አባቱ አድርጎለታል። መመለሱን ከበደውና እንዲህ አለ፣ ምናልባት በዚያ አካባቢ ካሉት ገበሬዎች መካከል ከብቶቻቸውን እንድጠብቅላቸው የሚፈልጉ ሰዎች ካሉ ወደ እነሱ ልጠጋ አለ። ተጠጋ። እነሱ አገኙት፣ ቀጠሩትም። የሚገርማችሁ ሲቀጥሩት አሳዛኝ በሆነ መንገድ ነው። በቤቱ ልዑል ሆኖ የሚኖረው ልጅ ከብት ጠባቂ ሆኖ ወደ ሩቅ ሀገር ሰደዱት። ከብት ጠባቂ ከአባቱ ቤት ሲወጣ መስሎሃል ከመድኃኔዓለም እቅፍ ወጥተህ የሚያምርብህ መስሎሃል ከሥላሴ እቅፍ ርቀህ የሚያምርብህ። የጠላት ዲያብሎስ መጫወቻ ነው የምንሆነው ክርስቲያኖች። የፍላጎታችን መጫወቻ ነው የምንሆነው። የስጋ ፈቃድ መጫወቻ ነው የምንሆነው። ይህ ሰው ከብት ጠባቂ ሆኖ ቀረ። እግዚአብሔር ከዚህ ይሰውራችሁ። በኃጢአት ውስጥ ስለኖረ በበደል ውስጥ ስለኖረ ነው። አንዳንዴ ኃጢአትም ሲደጋገም ጽድቅ ይመስላል እኮ አይደል? በቃ normal ይሆናል። ምንም ኃጢአት የሰራን የማይመስላችሁ ሰዎች አሉ። ለነገሩ በግልጽ እየተባለም እየተነገረም ነው አይደል? ሌብነት እስኪሰር ምንድን ነው የሚባል ከኔ በላይ ታውቁታላችሁ። ይሄ የሰማነው በሚዲያ ነው። እንግዲህ እዚህ ኢትዮጵያ ቅድስት ሀገር ነው ሌብነትን ስናበረታታ ማለት ነው። በዚህ ደረጃ ላይ ያለ ነው። አንድ ሴትዮ እንዲህ አለች ይባላል። ከባሏ ውጪ ትዘሙታለች፣ ከባሏ ውጪ ትተኛለች፣ ትዳራለች። አንድ ቀን ቀን መድረሱ አይቀርም ባሏ ደረሰባት። እዛው እንደተኛች አገኘችው ከጓደኛው ጋር። ከዚህ ሰውራቸው። ታዲያ እንዲህ አለ። ወዲያው ተናዶ ጥይቱን አውጥቶ ቢተኩስበት እንዲህ አለች ወይዘሪት ሚስት፣ አይ ባለቤቴ እንደዚህ የምትቸኩል ከሆነ ጓደኞችን ሁሉንም ትጨርሳለህ አለችው ይባላል። ምን ማለት ነው? ጓደኞቹ ሁሉም ከእሷ ጋር ያሳዝናል። እንዲህ ነው አንዳንድ ሰዎች የሚመኩበት። ኃጢአት ሲደጋገም፣ በደል ሲደጋገም ጽድቅ ይመስላል።
አንድ ቀን ይህ ሰው ወደ ሩቅ ሀገር ወደ ተባለው ከብቶች ወደሚጠብቅበት ወደ እርሻው በተቀመጠበት ሰዓት ያ ከሁላችን ጋር ይሁን። ለእሪያዎቹ ከሚመጣው ከተሰጠው ምግብ ሊበላ አማረው ፈለገ ይላል። እዚህ ድረስ ተራበ። ከከብቶች ጋር አብሮ መብላትን ተመኘ። የሚገርማችሁ እሱም አልሆነለትም፣ እሱም አይሆንለትም። እሱም በዋጋ ነው። ለከብቱ የመጣው ባለቤቱ ያመጣው ለከብቱ ነው፣ ለሰው አይሰጥም። ሰው ሲጨክን እንዲህ ነው። ሰው ጥግ ድረስ ሲጨካከን እንዲህ ነው። ወንድሞቻችን ደም ሲፈስ ዜናው የመጀመሪያ ሰሞን ስንሰማው አቤት እንዴት እንዳስደነገጠ፣ እንዴት ተባለ፣ እንዴት ቤተ ክርስቲያን ተደፈረች ተባለ። ቀጠለ። የቤተ ክርስቲያን ችግር ዛሬ ስንተኛ ዓመቱ ነው? 2 ዓመትን አሳልፏል። በግልጽ የምናውቀው 2 ዓመት። ችግሮች ሲደጋገሙ እውነት ነው የሚመስሉት፣ ትክክል ነው የሚመስሉት። ተለመደ ለጆሮ። ረሃቡን ለመደው ይህ ሰው። ለእሪያዎች ከሚሰጠው መካከል ሊበላ አማረው። ታዲያ እንዲህ አለ፣ በመጨረሻ በቃኝ አለ። ከአባቴ ቤት ርቄ የምኖረው ዘመን ይብቃኝ። ከአባቴ እቅፍ፣ ከዓይኖቹ፣ ከፈቃዱ፣ ከአባትነቱ የምርቅበት ዘመን ይብቃል። ክርስቲያኖች ከአባታችን እቅፍ የወጣንበት ዘመን ይብቃል። በበደል የነበርንበት ዘመን ይብቃል። በዝሙት ውስጥ የነበርንበት ዘመን ይብቃል። ወንድም በማስለቀስ ውስጥ የነበርንበት ዘመን ይብቃል። እግዚአብሔር በቃችሁ ይበልን። በቃኝ አለ። እንዲህ አለ። ቁጥር የሉቃስ ወንጌል ምዕራፍ 15 ቁጥር 20 ላይ ስታነቡ ወደ አባቴም ሄጄ አለ። ቁጥር 15 ላይ ተነሳ ወደ አባቴም ልሂድ፣ አባቴ ሆይ እለዋለሁ፣ በሰማይና በፊትህ በድያለሁ። ከእንግዲህ ወዲህ ልጅህ ልባል አይገባኝም። ምን ልባል አይገባኝም? አቤት ልጅ መጀመሪያ ምን ነበር? አቤት ልጅ ነበር። ከአገልጋዮች እንደ አንዱ አድርገኝ ብዬ ጠይቀዋለሁ ብሎ ተነሳ። የልጅነትን ስልጣን ክርስቲያኖች በፈቃዳችን ነው የምናጣው፣ በራሳችን ፈቃድ። መጀመሪያ ልጅ ነበር። አባቴ ብሎ ሲጠራው እኮ አያፍርም። ይገርማችኋል። ሲያለቅስም አባቴ ነው። ሰውም ሲመጣው አባቴ ነው። የሚመካበትም አባቱ ነው። ሰፈር ውስጥም ሲጣላ አባቴ ነው የሚለው። እናቱም ስትገረፈው አባቴ ነው የሚለው። ሲርበውም አባቴ ነው የሚለው። አሁን ግን የአባትነትን እሱም የልጅነትን ስልጣን እንደጠላ እንዳላገኘ ሲያቅ እንዲህ አለ፣ ካሁን በኋላ ልጅ ልባል አይገባኝም፣ አገልጋይ ልሁን አለ ይላል መጽሐፍ። አገልጋዩ ሊባል ወደደ። ምክንያቱም ይላል ከአባቴ ሰራተኞች ከአባቴ ባለሟሎች ብዙ የሚተርፍ ምግብ አለ፣ በአባቴ ቤት ብዙ ደስታ አለ አለኝ። በፈቃዱ የራሱን የልጅነትን ስልጣን አጣ፣ ተነሳ። ክርስቲያኖች መጸጸት ብቻ አይደለም ትልቁ ጉዳይ። በቃኝ ማለትም ብቻ አይደለም፣ መጸጸትም ብቻ አይደለም። መጸጸት መጸጸት ይሁዳም ተጸጽቷል። መንገድ ያስፈልጋል፣ መነሳት ያስፈልጋል፣ መጾም ያስፈልጋል፣ መጸለይ ያስፈልጋል። ተነሳ፣ ወደ አባቱ ቤት ሄደ። አባቱን ከሩቁ አየው ጊዜ፣ እስቲ ቁጥር 20 ላይ ላንብብላችሁ። ወደ አባቱ ቤት ሄደ። ተነስቶም ወደ አባቱ ቤት ሄደ። አባቱም ይላል ከሩቅ አየውና ራራለት ይላል። ከምን አይቶ? ከየት? እኔ ቃል ልቤን ይሰብረዋል በእውነት። ከሩቅ አየውና ምን አይነት አባት ነው? እኔ በህሊናዬ ስስለው ይህ አባት የልጁን መመለስ ዕለት ከዕለት በር ላይ እየቆመ የሚያይ አባት ነው። ይህ አባት የልጁን መራብና የልጁን መጠማት ባለው በቤቱ በረከት ውስጥ ሆኖ የልጁን መጠማት የሚቀምሰው ልጅ አልበላም እያለ የማይበላ አባት ነው። ዕለት ከዕለት በር ላይ ቆሞ የሚጠብቅ የልጁን መመለስ። ብዙ እናቶች አሉ፣ እንደዚህ አይነት እናቶች። ብዙ ሚስቶችም አሉ፣ ባለቤቶቻቸው ወደ ጦር ሜዳ ሲሄዱ መቼ ነው የሚመለሱት እያሉ በር ላይ የሚያዩ። ይህ ደግ አባት፣ የልጁን በደል ያልቆጠረ አባት፣ መልካም የሆነ አባት፣ በድለነው በደጁ የማይከለክለን፣ በድለነው መመለሳችንን የሚጠብቅ፣ ሰርቀን አምተን በድለን ሰርቀን ገርፈን ገፍተን ገለን ከኃጢአት መመለሳችን የሚጠብቅ አባት መድኃኔዓለም ክብርና ምስጋና ለስሙ ይሁን። ከፍ አድርጋችሁ አመስግኑ። ከሩቁ አየና ምን አለለት ነው ከዛ የሚለው? አቤት ለካ መድኃኔዓለም ይራራል። ለካ ቸር ጌታ ይራራል። እሱ እንደ ሰው አይደለም። ሰውማ እንኳን ተገኝተን በበደላችን፣ እንኳን ተገኝተን በኃጢአታችን ያለ ስማችን ስም የሚሰጥ ሰው አይደለምን? ባልዋልንበት ዋሉ የሚል ሰው አይደለምን? ሰውማ ለመድኃኔዓለምስ ያልተመለሰው ሰው አይደለምን? ሰው እኮ ጨካኝ ነው። አብረን በልተን አብረን ጠጥተን የክርስትና ወግ ይዞን እንደ ክርስቲያን ወንድሜ ብለን ጠርተነው አይደል ዛሬ አንገታችን እየቆረጠ ያለው? ሰው እኮ ከባድ ነው። ሰው አይራራም፣ እግዚአብሔር ግን ይራራል። ይራራልን አምላክ ስሙ የተመሰገነ ይሁን። አይቶ አለ ራራለት ካለ በኋላ አቅሮጦ አንገቱን አቅፎ ሳመው ይላል። ያሳዝናል ይህ አባት በእውነት። ከልጁ ጭንቀት በላይ የአባቱ ጭንቀት ብትመለከቱ ሉቃስ አግዝፎ ቢጽፈው የሚያሳዝን አባት ነው። በቤቱ ውስጥ በረከት እያለ የልጁን መራብ ሲሰማ አባት ምን ያህል ያዝን ይሆን? በቤቱ ውስጥ ብዙ የሚያተርፈው ብዙ ሰራተኞቹ ከሱ አልፎ የሚተርፋቸው ሰራተኞች እያሉ ልጁ ከእሪያዎች መካከል ለመመገብ የፈለገ መሆኑን ሲሰማ አባት ምን ያህል ያዝን ይሆን? ለዛውም ሳይኖረው አይደለም ኖሮት ነው። ያሳዝናል። ይህ አባት ዕለት ከዕለት የልጁን መምጣት በር ላይ የሄደ የሚጠብቅ፣ ቀን በቀን ሰዓት ከሰዓት እያየ ዛሬ ይመጣ ይሆን፣ በዛሬው ጠዋት ይመጣ ይሆን ልጄ እያለ የሚጠብቅ አባት አንገቱን አቅፎ ሳመው። እግዚአብሔር ክርስቲያኖች ይወደናል። በድለናል ብላችሁ አትሽሹ። ኃጢአትን ሰርተናል ብላችሁ አትሽሹ። እግዚአብሔር ይቅር ባይ አምላክ ነው። ግን ስለ በደላችን ማመን አለብን። ስለ ኃጢአታችን ማመን አለብን። እኔ የዛሬው መልእክቴ ብዙ ሰዎች በዘመኑ ወሬ ተጨንቀዋል። በሰዓቱ በቤተ ክርስቲያን እንባ፣ በቤተ ክርስቲያን ሐዘን ውስጥ ብዙዎቻችን ተጨንቀናል። አልተጨነቃችሁ? እስቲ የተጨነቃችሁ እጃችሁን ከፍ አድርጋችሁ አሳዩ። ትምህርት እየጠቀለልኩ ነው። ከፍ አድርጋችሁ አሳዩ። አንድ እጅ ለምን እንደምን ታውቃላችሁ? እንዳታጣሉ የተደጋገመው እኔ ለመድኃኔዓለም ያህል ሁለት እጃችሁን አውጡና አሳዩኝ። ሁለት እጃችሁን ዳቦ ልሰጥ ነው። እግዚአብሔር ከፍ አድርጋችሁ አመስግኑ። የተጨነቃችሁ ሰዎች ያለ ምክንያት አይደለም ስለተጨነቃችሁ አመስግኑ የምላችሁ ያለ ምክንያት አይደለም። እንዲህ ይላል። መጀመሪያ ስለ ኃጢአታችን ስናምን እንጨነቃለን። ኃጢአት ያስጨንቃል። ደስ ይበላችሁ። እግዚአብሔር ደግሞ ይቅር ባይ አምላክ ነው። ክብርና ምስጋና ለስሙ ይሁን። ይቅር ይላል እሱ ይቅር ይላል። እናንተ ሸክማችሁ የከበደ ወደ እኔ አቤት እኔ ምን እላችኋለሁ? ጨምርባችኋለሁ፣ አባረራችኋለሁ፣ አሳርፋችኋለሁ። ይህ ነው የኔና የእናንተ አባት። ኃጢአታችንን እንመልከት፣ ግን በደላችንን እንመልከት። የቀደመው የነበርንበትን ሕይወት እንመልከት። በቃችሁ እንዲለን ልበ አምላክ ቅዱስ ዳዊት የቀደመው በደላችንን ምን አትበልብን አለ፣ አታስብብን። አሁን የመጣው መከራ ስለ ኃጢአታችን ነው። ማርያምን ነው የምላቸው፣ ስለ ኃጢአታችን ነው። የምድር ክፋቱ በዛ፣ የሁላችንም ክፋት በደሉ በዛ። ሁላችንም እንደ ልጅ ሳይሆን ባሪያነትን ተመኘን። ሁላችንም የአባታችንን እቅፍ ሳይሆን የፖለቲካውን የገንዘቡን እቅፍ ፈልግን። ስለ ኃጢአታችን ይሆነብን።
ግን እንዲህ እንበለው፣ የቀደሙ በደላችንን ምን ብለህ ነው? የአሁኑ ነው የቀደመው? ምን ያለው የቀደመው በደላችንን አሁን በበደሉ ሳንሆን ማለት ነው። የቀደመው በደላችን አታስብብን እንበለው። እግዚአብሔር አያስብም በደላችን። እግዚአብሔር ይቅር ባይ ነው። ይቅር እንዲለን ከኃጢአታችን ሁሉ እግዚአብሔር እንዲያነጻን፣ ስለ ሀገራችን ሰላም፣ ስለ ወገናችን አንድነት፣ ስለ ቤተ ክርስቲያን ፍቅር እግዚአብሔር ብሎ ዓይኑን ወደኛ እንዲያዞር እግዚአብሔር ይፍቀድልን። እግዚአብሔር ይፍቀድልን። የተጨነቃችሁ ሁሉ እግዚአብሔር ያረጋጋቸው። የቤተ ክርስቲያን እንባዋን ሳይሆን ደስታዋን እንድናይ እግዚአብሔር ይፍቀድልን። የሚያርዱንን ሰይፍ የሚመዙትን መጽሐፍ እንዲህ ይላል፣ ሰይፍ የሚመዙ በሰይፍ ምን ይላሉ? ይጠፋሉ። ክርስቲያን አይደለም የሚያጠፋቸው፣ እነሱ በምድር ሰይፍ ይቆርጡ ይሆናል። የሰማዩን ሰይፍ ማን ይችለዋል? ሰይፍ ማለት ሌላ አይደለም፣ የሚያዘውን አይደለም። ታስታውሳላችሁ፣ በኖህ ዘመን የነበረው መከራ አይደለም? ሰይፍ ነው፣ ያ መከራ ነው። ታስታውሳላችሁ፣ ድርቅ በምን ያህል ሁኔታ ኢትዮጵያን እንደጎዳት ከዚህ በፊት ያ ሰይፍ ነው። እግዚአብሔር ልጆቹን እየመረጠ ያድናል። ታማኝ አባት ነው። ምን አባት ነው አልኳችሁ? አባታችን ምንድን ነው? ምንድን ነው? ድምጻችሁ አይሰማም። እስቲ ወንዶች በሉኝ፣ ምንድን ነው እሱ? እስቲ እናቶች፣ ታማኝ አባት ነው። ክብርና ምስጋና ለስሙ ይሁን። የቀደመው በደላችንን ሳያስብብን ሁላችንም ተመልሰን ለዘመናችን ትንሣኤ ሆኖ የቤተ ክርስቲያናችን ሐዘን ሳያሳየን ሥጋውን በልተን ደሙን ጠጥተን ለርስተ መንግሥተ ሰማያት እንድንበቃ አባቶቻችን አባት የኔም አባት የእናንተም አባት እግዚአብሔር ይክበርልን ይፍቀድልን። አጋዕዝተ ዓለም ሥላሴ ረድኤት በረከት ጥበቃ አይለየን። የድንግል ማርያም ምልጃ አይለየን። ወስብሐት ለእግዚአብሔር።
አሜን። ላስተማሩን፣ ለመከሩ፣ ለገሰጹ ለመምህራችን ላይ ወንጌል መምህር ህሩይ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ርስተ መንግስቱን እግዚአብሔር አምላክ ያውርስልን። ከዚህ የበለጠ የሚያገለግሉበትን ረጅም ዕድሜና ጤና እግዚአብሔር አምላክ ያድልልን። በእውነት ሕይወታችንን ውስጣችንን የሚዳስስ የሚነካ የሁላችንንም ጓዳ የሚነካ ነውና ያስተማሩን እግዚአብሔር አምላክ ከዚህ በላይ ክብርና ጸጋ ያድል።